መኩሪያችን፣ ክብረ ወሰናችን፣ ፋና ወጊ ኮከብ አበበ ጀግናችን።
የተከበራችሁ አድማጮች፣ ሻምበል አበበ ቢቂላ በኦሎምፒክ ለአፍሪካና ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ያስገኘ ፈርቀዳጅ አትሌት ነው። ዛሬ ጥቅምት 15 2011 የአበበ ቢቂላ 45ኛ ዓመት ሙት ዓመቱ ሲሆን ይህን በማስመልከት ይህን ማስታወሻ አቅርበናል።
We know that Sergei Popov and his companions have trained according to Zatopek's schedule. But who is that quiet Ethiopian? Nobody imagines that it is possible to beat Zatopek's time.
ወይዘሮ ውድነሽ ልጆ አሸንፎ በመምጣቱ የተሰማዎትን ደስታ ሊገልጹልኝ ይችላሉ? ደህና እንቅልፍ ተኝተው ነበር ወይስ ሲያስቡ ነበር?
እኔ አይኑ ሳላየው ምንም ደህና እንቅልፍ ተኛለሁ።
አበበን በምን ቀን ነው የወለዱት? በምን ሰዓት ነው የወለዱት?
በነሐሴ አመ 30 ዕለት።
ሌሊት ነው ቀን ነው የወለዱት ወይስ ጠዋት ነው ወይ ማታ?
በ3 ሰዓት ጠዋቱ።
ኢትዮጵያዊ ጀግና አበበ ቢቂላ በኦሎምፒክ መንደሮች ባስመዘገበው ድል ዓለም አቀፍ ሚዲያዎች ትኩረታቸው ተሳበ። የሮምና የቶኪዮ ሕዝብ አበበን በክብር መዝገብ ላይ አሰፈረው። የዛሬ 58 ዓመት የማራቶን ጀግናውን አስገራሚ ዜና የሰሙ ደግሞ ብዕር ከወረቀት አዋህደው መጽሐፍ ጻፉ። የድል አክሊል ያኖራል ተብሎ ያልተጠበቀው አበበ በዛ ብለው ማራቶኒስቶች ሩጫውን ሊጀምሩ ሲሉ ማንም እንደሚያሸንፍ አልጠረጠረም። አበበ ግን ሙያ በልብ ነው ብሎ በውስጡ የአሸናፊነትን ጸጋ ተላበሰ።
ሮም ተዘጋጅተን ሄድን። አበበ ዋቅጅራና አበበ ቢቂላ በባዶ እግራቸው ማራቶኒስቶች መካከል ሲገቡ ሯጮቹ እግራቸውን እያዩ ሳቅ በሳቅ አንዱ ለአንዱ አንዱ ለአንዱ እየተናገረ ሁለት ኢትዮጵያውያኖች በባዶ እግር 42 ኪሎ ሜትር ሊሮጡ ገብተዋል ተብሎ በቃ ሲስቁ ተመልካቹም ምንድን ነው እንደዚህ እንደዚህ አፍሪካ ሁለት አፍሪካኑ በባዶ እግር ገብቶ በቃ ሜዳው ከዳር እስከ ዳር በሳቅ አስተጋባ።
በ1952 እና በ1956 በሮምና በቶኪዮ በማራቶን ለኢትዮጵያ ወርቅ ያመጣው አበበ ብዙዎችን አስደነቀ። ጋዜጦች በፊት ለፊት ገጻቸው ላይ የአበበን ስም በትልቁ ጻፉት። የዛን ጊዜዎቹ የእንግሊዝ፣ የጣሊያን ብሎም የጃፓን የቴሌቪዥን ጣቢያዎች አበበ በድል ጎዳና ሲነጉድ እያሳዩ ተመልካችን አስደመሙ። ይህ የሮም ጎዳና ወርቅ ለሀገራቸው ለማምጣት በሚጥሩ አገር ወዳድ ሰዎች ተሞልቷል። ማሸነፍን እንጂ መሸነፍን ያልፈቀዱ ውስጣቸውንም ያጀገኑ ታዋቂ ማራቶኒስቶችን እያስተናገደ ነው። አበበ ጀግናችንም ጥርሱን ነከሰ፣ ወርቁን እያሰበ። አበበ ማሸነፍን ህልሙ አድርጎ ቢሮጥም በዛው ጎዳና ላይ ተቀናቃኙ ጠልፎ ሊጥለው ቢሞክርም አልበገር ብሎ ጉዞውን ወደፊት አደረገ። አሁን አበበ የብዙዎችን ትኩረት ሳበ።
እንዲያውም የይሁዳ አንበሳ እዚህ ታች ለጋር ያለው እዛ መካከል ሮም ውስጥ ሰቅለውት ነበር። እኛ አናውቅም የት እንዳለ። በኋላ ጋዜጠኞች ሲጠይቁት እዛ መተከሉን አወቅን። አሁን አበበ ቢቂላ 25ኛ ኪሎ ሜትር ላይ እኩል መሮጥ ጀመሩ። ሌሎቹ ቀርተዋል። አሁን እኩል መሮጥ ሲጀምር የሞሮኮ ራዲ ጥሎ ለመሄድ ሞከረ፣ አልቻለም። አሁን በሌላ አይነት በሳይኮሎጂ መጠቀም ጀመረ እና አበበ ከፊት ትንሽ ገብቶ ሲስብ የመጨረሻ መጠጥ ሊያነሳ ሄዶ ጠረጴዛ ላይ ዳኞች አሉ፣ ሄዶ ማንሳት ይፈቀዳል። አንስቶ ሊጠጣ ሲል ከኋላ ሆኖ ጠለፈው። ሲጠልፈው አበበ መሬት ነክቶ የሚጠጣውን ጥሎ ምን ነው አለው። ፊቱ ላይ ተፋበት። አበበ ወዲያው ፈጣሪ አዘጋጅቶታል ብያለሁ። ወዲያው ገባው። አይ ይቺ ሰው ደክማለች ማለት ነው ብሎ ግምት ወሰድኩ አለ። ከዚያ በኋላ ምን ልንገርህ፣ ያንንም የይሁዳ አንበሳ አጋማሽ ነው። ከዞሩ በኋላ አበበ ፍጥነቱን ጨመረ። መጨረሻ ላይ 2 ኪሎ ሜትር ከምናምን ሲቀር የእሱ አሰልጣኝ ስዊድናዊ ሜጀር ኦኒ ኒስካንን እና ንጉሴ ሮባ በጂፕ ሆኖ በሾፌር እያቆራረጡ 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 እዛች 2 ኪሎ ሜትር ምናምን የሚቀርበት ቦታ ላይ ደረሱ። እንደምንም በህዝብ መካከል ገብቶ በቋንቋ ይግባባሉ። አበበ አበበ 2 ኪሎ ሜትር ቀረ፣ ሞሮኮ ራዲ እሱ ነው እሱ ነው ምናምን ብሎ ይነግረዋል። ወዲያው ገባው።
በቋንቋ ይግባባሉ አልኩ። አሁን አበበ ያ እንደነገረው ዳገት መጨረሻ ነበር። በቀላሉ እንደ 100 ሜትር በቃ ተስፈንጥሮ ወጣ።
ጀግናችን አበበ ድል ባስመዘገበ ማግስት ይህ ሰው ከየት መጣ ሲሉ ብዙዎች ጠየቁ። ኢትዮጵያ ስመጥር መሆን ጀመረች። የአበበ አስደናቂ የድል ታሪክ ካስገረማቸው ጸሐፊያን መካከል ፓውል ራምብሊ ይጠቀሳል። ፓውል The Barefoot Runner ብሎ በ300 ገጽ ባወጣው መጽሐፍ አበበ በስዊድናዊው ኒስካነን ከሰለጠነበት ዘመን አንስቶ የዓለም መነጋገሪያ እስከሆነበት ጊዜ ድረስ ያለውን ታሪክ አካቷል። ይህ የፓውል ሥራ በሀገራችን ከ4 ዓመት ቀደም ብሎ በትኩ ባህታ በአማርኛ ቋንቋ ሊተረጎም ችሏል።
Abebe Bikila, he's very well known, especially for the fact that he was the first African.
አበበ ቢቂላ ስመጥር ጀግና ነው። በኦሎምፒክ ወርቅ በማምጣት በአፍሪካ የመጀመሪያው ነው። ይህ መጽሐፍ The Barefoot Runner ወይም ደግሞ በባዶ እግሩ የሮጠ የሚል ስያሜ አለው። ይህ መጽሐፍ እንደ ግለ ታሪክ ሳይሆን በልብ ወለድ መልክ የቀረበ ነው። እኔ በጣም ወድጄዋለሁ መጽሐፉን። ታነቡት ዘንድ ጋብዛለሁ። እንድታነቡት የምለው ማንም ስለከፈለኝ ሳይሆን ብዙ የምትማሩበት ነገር ስላለ ነው።
Anything like that to promote this book. I bought this book by myself, my own money, and I read it.
ወጣቶች፣ የሮም ወጣቶች ግራና ቀኝ flame ነበልባል ይዘው ነበር በየ5 ሜትር ርቀት ሲመሽ። በእንደዛ አይነት አበበ ቢቂላ 11 ቁጥር የለበሰ በባዶ እግሩ እየሮጠ ሙሶሎኒ ወደ ኢትዮጵያ ሲዘምት ስራ ፈቱን ወሮ በላውን ዲስኩር አድርጎ ያግባባበት ቦታ ነው። ብዙ ሕዝብ እንደ አጋጣሚ የማራቶን መጨረሻ ደግሞ እዛ አድርገውታል። አበበ ቢቂላ እዛ ሲደርስ ያለ ተቀናቃኝ ብቻውን ገባ። ዳኞች የእሱን ስም አልያዙ፣ የት ሀገር ዜጋ እንደሆነ አልያዙ። አሁን በቃ ስታዲየሙ ስንት ሚሊዮን ሕዝብ ነው ያለው፣ ረጭ አለ፣ ጸጥ አለ። በኋላ አንድ ጠይም መልከ መልካም ኢትዮጵያዊ መሆኑ ያው ልብሶ አለ ገባ። ግን የት ሀገር ዜጋ እንደሆነ ዳኞች ሊያቀርቡ አልቻሉም። ወዲያውኑ በሄሊኮፕተር ቶሎ ብለው ኦሎምፒክ ቪሌጅ ገብተው፣ ቢሮአቸው ገብተው የእሱን ስም የአበበ ቢቂላም የአበበ ዋቅጅራም ስም ይዘው ተመልሰው ህዝቡ በትንሹ ወደ 15 ደቂቃ ጸጥ ብሏል።
In 1936, the Roman dictator Benito Mussolini conquered Ethiopia, and Abebe Bikila conquered Rome 24 years later.
እንደ ዘ ኢንዲፔንደንት እንደዚሁም ዘ ጋርዲያን ያሉ ጋዜጦችም በአበበ ዙሪያ የተጻፉ መጽሐፎችን በመቃኘት ዳሰሳዊ ጽሑፍ አቅርበዋል። በእነዚህ ጋዜጦች ከታተሙ የመጽሐፍ ዳሰሳዎች ውስጥ Triumph of the Shoeless Superstar የሚለው ይገኝበታል። ይህ በዘ ጋርዲያን ላይ የወጣ ጽሑፍ አበበ በኦሎምፒክ አደባባይ በባዶ እግሩ ሮጦ ድል ማስመዝገብ መቻሉን በሰፊው ጽፏል። ፒተር ካርቲ ከዛሬ 12 ዓመት ቀደም ብሎ በዘ ኢንዲፔንደንት ጋዜጣ ላይ ሲጽፍ የአበበን ልዩ ክህሎት ዳስሶ ነበር።
አብረን ነው እኛ ሜዳ ላይም ብስክሌተኞች በአንድ ኳስ ሜዳ አንድ ሰው ከዚህ አንድ ሰው አራት ሰው ተሰልፎ አራታችንም እየቀደመ ይገባ ነበር እና ለዓለም እንዲያውም እስከ ዛሬ የማይሰበር ሪከርድ ያመጣ ነበር አበበ ቢቂላ። የሚያሯሩጠው የለም። ብቻውን ተዝናንቶ ነው የቶኪዮንም የጨረሰው። ከዚያ በኋላ ደጋግሞም ቶኪዮ አሸነፈ። በእውነት ለእኔና ለሱ ሁለት ቴሌቪዥን ተሸልመናል።
The Athlete በሚል ርዕስ የቀረበው በአበበ ላይ ትኩረቱን ያደረገው ፊልምም አበበ የሄደበትን መንገድ ፍንትው አድርጎ ያሳያል። History Unwrapped የተሰኘው ፕሮግራም ደግሞ በአበበ ላይ የተለያዩ ታሪኮችን ያቀረበ መሰናዶ ነው። ሌላው ቢቂላ የሚል ርዕስ ያለው መጽሐፍ በእንግሊዛዊው ቲም ጁዳ የተጻፈ ሲሆን ቲም በእንግሊዝ የፖለቲካ ተንታኝ ነው። ቲም ይህንን መጽሐፍ ለመድረስ በሚልና በሌላም የሥራ ጉዳይ ወደ አፍሪካ አህጉር የመጣ እንደሆነ ይታወቃል። 172 ገጽ ያለው ይህ የቲም ጁዳህ መጽሐፍ በ9 ምዕራፍ የተከፈለ ሲሆን በ Amazon.com ላይ ላለፉት 10 ዓመታት ከ8 ዶላር እስከ 10 ዶላር እየተሸጠ ይገኛል።
በወቅቱ ደግሞ የጃፓን ከንቲባ ምርጫ ወቅት ነበር።
አንድ የጃፓን ጋዜጣ አበበ ቢቂላ ቢመረጥልን አሉ ጃፓኖች፣ በ400,000 ሰው ብልጫ ከንቲባነቱን የጃፓን የቶኪዮ ከንቲባ ለመሆን እድል ያገኝ ነበር ካለን ፍቅርና ውዴታ የተነሳ እና ብለው መጽሔቱ በእጁ ነበረ እና እንደዚህ አይነት ክብር ይሰጡት ነበር።
አዎ፣ እንግዲህ አበበ በምን ምክንያት ወደዛ ወደ ገጠር እንደመጣ አላቅም። ወደኛ አካባቢ በዛ ሰዓት መኪና የሚገባበት አይደለም፣ በፈረስ ብቻ የሚካሄድበት አካባቢ ነው። በላንድ ክሩዘር መኪና ሰፈራችን ድረስ ከአርብ ገበያ 5 ኪሎ ሜትር ወደ ውስጥ የምታስገባው መንገድ ላይ መጣ። ቤታችን ሰፈራችን ድረስ ሲመጣ እኔ እረኝነት እየጠበቅኩ ነበርና እናቴ ጠርታኝ ተዋወቀው አጎትህ ነው አለችኝ። ተዋወቅኩት።
አበበ ቢቂላ ያው ቪዲዮዎቹ ያየናቸው ቪዲዮዎች የወቅቱን ሁኔታ ያሳያል። ከዛ ባሻገር ደግሞ አበበ ባለው ዓለም አቀፍ ተቀባይነት ከስር ሕፃናትን ሲያሰለጥንና በየትምህርት ቤቶቹ እየዞረ ትምህርት ሲሰጥና ሲያግዝ አይቻለሁ። ይህ ማለት ምንድን ነው? አሁን ላይ ያሉ ትልልቅ ታዋቂ የሆኑ ሰዎች እታች ወርደው ማለትም ተተኪ የሆኑ ልጆችን ወጣቶችን ማበረታታት እንደሚገባቸው አበበ ትልቅ ምሳሌ የሆነ ስራ ሰርቶ አልፏል።
በዛን ሰዓት ስሜም በሻውረድ ከበደ በየነ ነበር። የአባቴም ስም በየነ ነው። ስሜም በሻውረድ ነበር። መንገድ ላይ እየሄድን አንዳንድ ነገሮችን ይጠይቀኛል። በራሱ እየነዳ ነበር ይዞኝ የመጣው። በቃ ዝምተኛ ስሆንበት ገዛኸኝ የሚል ስም ያወጣልኝ እሱ ራሱ ነው። ገዛኸኝ አለ። ያው እንደመጣሁኝ ትምህርት ቤትም አስመዘገበኝ።
ስለ አበበ ዓለም አቀፍ ድረገጾች፣ የሚዲያ ተቋማት፣ ጋዜጦች፣ መጽሔቶች ለ58 ዓመታት ያህል ከ3000 እስከ 5000 በላይ ዘገባዎችን እንዳቀረቡ መረጃዎች ይጠቁማሉ። ከእነዚህም መካከል Barefoot Running Magazine የሚጠቀስ ሲሆን በ2012 የዛሬ 6 ዓመት በቁጥር 6 እትሙ ስለ አበበ ሕይወት በስፋት ዘገባ አቅርቧል። ዕለቱ መጋቢት 15 1961 ዓ.ም ነበረ። በወቅቱ አበበ ቢቂላ ለግል ጉዳይ ከአዲስ አበባ በመውጣት ሸኖ ደርሶ ሲመለስ የገጠመው መልካም አልነበረም። ምሽት 1 ሰዓት ተኩል ገደማ ይጓዝበት የነበረው ቮልስዋገን መኪና ተገልብጦ ለከፍተኛ ጉዳት ተዳረገ። ጊዜው ስለመሸ አካባቢውም ብዙ ሰው የማይኖርበት በመሆኑ በአንድ የትራፊክ ፖሊስ አማካኝነት እርዳታ ማግኘት የቻለው ጉዳት ከደረሰበት ከግማሽ ሰዓት በኋላ ነበረ። አዲስ አበባ መጥቶ አበበ በክቡር ዘበኛ ሆስፒታል ያደረገው የ5 ቀናት ሕክምና በቂ ስላልነበረ በወቅቱ የሀገራችን ንጉሥ የነበሩት አፄ ኃይለሥላሴ በሳቸው መልካም ፍቃድ ወደ ለንደን ተጉዞ በስኮትማን ሆስፒታል ለ8 ወር ሕክምናውን አደረገ። ሐኪሞቹ ከፍተኛ ጥረት ቢያደርጉም ቆሞ መሄድ ሳይቻለው ቀረ። ሮጠው ዓለምን ጉድ ያሰኙት እነዛ እግሮቹ ከዱት። እንቅስቃሴው በተሽከርካሪ ወንበር ወይንም በዊልቼር ተገደበ።
አደጋው ከመድረሱ አንድ ቀን በፊት ለስፖርት ብሎ ነው ከኛ ጋር የወጣው። ስፖርት ልምምድ ላደርግ ነው ብሎ ነው የወጣው። ሌላ ቀን ያው ማታም አርፍዶም ቢሆን ይገባል፣ አልገባም። ለምን እንዳልገባ እያሰብን ባለንበት ሰዓት ጽጌ፣ እሱ ልጅ ጽጌ አበበ ትታመምና ክብር ዘበኛ ሆስፒታል እንመጣለን። ክብር ዘበኛ ሆስፒታል መጥተን ሕክምና እያደረግን ሳለ እዛው ሆስፒታል ውስጥ አበበ ከመኪና አደጋ ደርሶበት የሆነ መኪና አንስቶት መጣ የሚል ወሬ እንሰማለን። ያው እኔ ወደዛ መጠጋት አልቻልኩም። እሱ እናትየው ገብታ አየችው። በዛን ሰዓት ምንም አይናገርም። ከዛ በኋላ እንግዲህ ወዲያውኑ ያው ጃንሆይ ይመስሉኛል ትእዛዝ ሰጥተው ወደ ውጭ እንዲሄድ ሕክምና እንዲያደርግ ተደረገ። ከዛ በኋላ በስልክ ነው የምንለዋወጠው የነበረው። እዛ ሄዶ ሕክምና ካደረገ በኋላ እጁ ሙሉ በሙሉ ባይለቀውም ቀደም ሲል እንዲህ ተኮፍቶ የነበረው እጆቹ ለቀቅ ብለው ጣቶቹ ራሳቸው አይሰበሰቡም ነበር። ብርድ ላይ ስላደረ ይመስለኛል ደብረ ብርሃን ላይ። እና እዛ ሆኖ አንዳንድ በጋሪ፣ በእንትን ጋሪ፣ በሞተር የሚሰራ ጋሪ በሱ ነበር የሚንቀሳቀሰው የነበረው።
አበበ እንዲህም ሆኖ ግን እጅ አልሰጠም። በእንግሊዝ፣ በኖርዌይና በሌሎች ሀገሮች የአካል ጉዳት ስፖርት ላይ ተካፋይ ነበረ። የማራቶን ጀግኖች መጽሐፍ እንደሚያትተው አበበ በ1963 እንደ አውሮፓውያን ቀመር በኖርዌይ የ25 ኪሎ ሜትር የጋሪ ውድድር ላይ ከ60 በላይ ተወዳዳሪዎች መካከል አንደኛ በመውጣት የወርቅ ሜዳሊያ ለማጥለቅ ችሏል።
ኑሯችን የምንኖረው የእሱ ልጆች አሉ። በዛን ሰዓት በህይወት የማውቃቸው ሁለት ልጆች ዳዊትና ጽጌ እና የትናየት፣ ሌሎች ደግሞ የባለቤቱ የእህት ልጆች እንዲሁም የሚያሳድጋቸው እነ ታደሰ የሚባሉ ልጆች እነዚህ አሉ። በአጠቃላይ እንደው ባልሳሳት ከ30 ያላነሰ ሰው ነው በአንድ ቤት ውስጥ የምንኖረው የነበረው። ምግብ ላይ ስጋ ነክ ነገሮችን ይወዳል። አገር ቤትም በወተት ያደገ ስለሆነ ወተት ነክ ነገሮችንና የከብት ውጤቶችን በጣም ይወዳል።
አበበ ለሶስተኛው የኦሎምፒክ ድሉ ሜክሲኮ ላይ 15 ኪሎ ሜትር እንደሮጠ በጡንቻ ህመም ምክንያት ሳይሳካለት ቀረ። ታላቁ የኢትዮጵያና የአፍሪካ ጀግና አበበ ጥቅምት 15 1966 ሕይወቱ ሲያልፍ ዕድሜው 41 ዓመት ነበረ። እኛም በዛሬው ዕለት 45ኛ ዓመት ሙት ዓመቱን አስበነዋል።